ያረፈደ ፍቅር። ጸሐፊ ሀያት፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። እየተከታተላችሁን ስለሆነ እናመሰግናለን። ክፍል 10። ፖሊሶች መጡ። ኢነብ ድንብርብሯ ወጣ። ፖሊሶቹ ኢጃዝ ያለበትን ሁኔታ አጣርተው ከኢጃዝ ቤተሰብ አንዳንድ መረጃ ለመሰብሰብ ወደ እነሱ መጡ። ኢነብ እኔ ነኝ። ሀንያ እግሯን ረግጣት ዝም እንድትል በምልክት ነግራት ለማስቀየስ አዎ እኔና እሷ ነን ቦታው ላይ ቀድመን የደረስን። እሺ ቃላቸውን እንውሰድ፣ ጣቢያ እንሄድ። ቆይ ልጆች ለአባባ ይደወል። ችግር የለውም አያያ፣ ቃላችንን ሰጥተን እንመለሳለን አይደል መርማሪ? አዎ የኔ እመቤት። ፖሊስ ጣቢያ ሄደው በቦታው ሲደርሱ ሰዎች ተሰብስበው በደም ተጨማልቆ ተዘርሮ እንዳገኙት ቃላቸውን ሰጥተው ወጡ። ምርመራውን ኢጃዝ እስኪነቃ መጠበቅ እንዳለባቸው ነግሯቸው ሀንያና ኢነብን ሸኟቸው። ሀንያ መዋሸቱ ለምን አስፈለገ? ኢነብ በዚህ ሁኔታ መታሰር አትችይም። ደግሞ መመኝ ኢጃዝ ይሻለው እንጂ እኛ አረመኔዎች ለፍርድ እናቀርባቸዋለን። ሀንያ እጅሽን እዚህ እሳት ውስጥ እንዳትከቺ። ለጋራ ከሆነን አያቅተንም ውዴ፣ አንቺ ብቻ ጠንክሪ፣ እኔ ከጎንሽ ነኝ። ኢጃዝ ሳምንት ሆነው አልነቃም። በየተራ እየገቡ እንዲያዩ ተፈቅዶላቸዋል። ሀንያ ልታየው ተፈቅዶላት ከባድ ሰውነቱ በሙሉ ተለጣጥፏል። አፉ ላይ ኦክስጅን ተደቅኗል። እግሩ ስር ሄዳ ቁጭ ብላ እባክህን ጥለኸኝ አትሂድ፣ ተነሳ፣ ጩህብኝ ስትፈልግም ምታኝ፣ ቁጣህ ናፍቆኛል። ሳታስፈራራኝ እኮ ሳምንት ሆነክ፣ ይቅርታ አድርግልኝ። ሳላናደድከኝ እንጂ እንደዛ ማድረግ ፈልጌ አልነበረም። አንተ እኮ ለመጀመሪያ ጊዜ ያፈቀርኩት ወንድ ነህ። የታመመውን ልብክን እንዳከምልክ ሲነግሩኝ እኔ ግን ሰበርኩት። ዳግመኛ እድል ስጠኝ። ስለ ድብቁ ቁስልህ ካንተው አፍ ልስማ፣ ህመምህን ላስታምልህ። እባክህን ተነስና አንዴ እንኳን እንደ ባልና ሚስት እንኑር። አንዴ እንኳን በሰላም እንነጋገር። የተዳፈነውን ፍቅራችንን እናነስ። አንድ እድል ብቻ። አረፈድን። ፍቅራችን ያረፈደ ፍቅር እንዳይሆን እፈራለሁ። አንተን ማጣት ከብዶኛል። ምነው ድሮ ጠላህ እንደነበር አሁንም በጠላውክ። እንባዋን ጠራርጋ ተነስታ ወጣች። ሰዓቱ አስሩን አልፎ ወደ ምሽት እየተጠጋ ነው። 11 ሰዓት ነው። ሀንያ ቁጭ ማለቱ ሲያሰለቻት ከላይ ጃኬት ተደርባ ስትወጣ እናቷ ልጄ ወዴት ነው? መጣውማ ትንሽ አየር ልቀበል። በጣም ተጎድታለች። አዎ ገና ሙሽርነታቸውን ሳይጨርሱ አላህ አይለያቸው። አሚን አያያ፣ አንቺንም ከልጅሽ አይለይሽ። አሚን። ሀንያ ቢጨንቃት ትንሽ ከቀለለኝ ብላ ያኚህ አባት ጋር ሄደች። ስለ ኢጃዝ ትንሽ ነገር እንኳን ቢነግሩኝ ብላ ገና ከሩቅ ሳይዋት ነበር። ፊታቸውን ፈገግ አድርገው የኔ ልጅ እንኳን ደህና መጣሽ፣ እንኳን ደህና ቆያችሁኝ አባቴ፣ እንዴት ናት? አልሐምዱሊላህ ልጄ፣ እንዴት ነው? አግብቶ አድማጭ አገኝና ጣል ጣል አደረገኝ። አባ ኢጃዝ ደህና አይደለም። እንባዋ ቀደማት። ነይ ልጄ እስቲ ተቀመጭ። ወደ ወንበሩ እያመላከታት ሄዳ ቁጭ ስትል ወንበሩን ስበው ከፊት ለፊቷ ተቀምጠው ልጄ ምን ሆነ? ምን አጋጠመው? ዱርዬዎች በጩቤ ወቅተውት ሆስፒታል ከተኛ ሳምንት አለፈው። በጀሊሉ ስም ወይኔ እኔ ባለ ሰባራ ልብ ምን ነካብኝ? አሁን እንዴት ነው? አልነቃም። ግራ ቢገባኝ እርሶ ጋር መጣው። አብሽር ልጄ፣ እሱ ጠንካራ ነው። ይህን ሁሉ ነገር የቻለ ብርቱ ነው። ይህንንም ይቋቋመዋል በአላህ እርዳታ። አሚን አባባ። የሚጠጣ ነገር ላምጣልሽ ልጄ? አይ አባባ ይቅርብኝ፣ ማስቸገር ካልሆነብኝ የሆነ ነገር ልጠይቀው። እሺ ልጄ፣ ምንድን ነው? እስቲ ስለ ኢጃዝ ይንገሩኝ። እኔ ስለ እሱ ምንም አላውቅም። በቤተሰብ ግፊት ነው የተጋባ ነው። ምንም አይነት ነገር ስለ ራሱ አውርቶኝ አያውቅም። ግን ውስጡ አንዳች ነገር እንዳለ ልቤ ይነግረኛል። ምናልባት ባውቅና ህመሙን ብጋራው። ልጄ ትክክለኛ ሚስት ነው ያገባው፣ የምትጨነቅለትን። ልጄ ስለ እናንተ ሁሉንም ነገር አውቃለሁ። ሊያገባሽ ሽማግሌ ሲልክ ነበር መጥቶ ያጫወተኝ። በጣም ፈርቶ ነበር ልጄ። አንቺም እድለኛ ነሽ። ኢጃዝን ገና የ8ኛ ክፍል ተማሪ እያለ ነው የማውቀው። ድሮ የሚማርበት ትምህርት ቤት ብስኩት ስጠብስ ነበር እሱን የማውቀው። ከጓደኞቹ ለየት ያለ ነበር። ብቸኝነትን ያበዛል። ብዙ ከማውራት ይልቅ ብዙ ያደምጣል።
ሁሌም አየው ነበር። ከጓደኞቹ ጋር ተሰብስበው ብስኩት ሊገዙ ይመጡ ነበር። እሱ ከዝምታ ውጪ አንድ ቃል አይተነፍስም። አንዳንዴ ለብቻው ይመጣል። ቀስ በቀስ ተግባባን። የሆድ የሆዳችንን እናወራለን። እንደ አዋቂ ነበር አስተሳሰቡ። በሳል ነው። ሲከፋውም ሲደላውም እየመጣ ያጫውተኛል። እንዲህ እንዲህ እያለ 12 ከጨረሰ እንደ ቀልድ 5 ዓመት ሆነን። ዩኒቨርሲቲ ሲሄድ በጣም አዘንኩኝ። ብስኩት የምጠብስበትን ፎታ ፈርሶ ስርዓት ፈትቼ ቤት ቁጭ አልኩ። ኑሮ ሲከብደኝ የቀን ስራ መስራት ጀመርኩኝ። ግን እድሜም ስለገፋ አልሆነልኝም። ታመምኩኝ። ትንሽ ሲሻለኝ አንድ ካፌ በአስተናጋጅነት ተቀጥሬ መስራት ጀመርኩኝ። ከ7 ዓመት በኋላ እኔ የምሰራበት ካፌ ኢጃዝ ከጓደኛ ጋር ምሳ ሊበሉ መጡ። በጣም አድጎ ነበር። እኔ አላወቅኩትም። ዘሎ ሲጠመጠምብኝ ግራ ተጋብቼ አትኩሬ ስመለከተው የኔው ኢጃዝ ነው። በጣም ነበር የተደሰትነው። ሁለታችንም ብዙ ቦታ ሲፈልገኝ እንደነበር ነገረኝ። ምሳ ጋብዞኝ የተወሰነ ብር ሰጥቶኝ ስልኬን ተቀብሎኝ ሄደ። በሳምንቱ መጥቶ የምወስድህ ቦታ አለ ብሎ ይዞኝ ሄደ። ስደርስ አይኔን በጨርቅ አሰረኝ። ትንሽ እንደተራመድን አይኔን ፈታኝ። ይህን የምታየው ምርጥ ካፌ ከፍቶ ሰጠኝ። እሱ ባልወልደውም ልጄ ነው። ሳያየኝ አያድርም ነበር። የሚሰማውን ሁሉ ይነግረኛል። ቢደብቀኝ እንኳን ፊቱን አይቼ እረዳለሁ። አሁን አሁን የመስቀል ወፍ ሆኗል። ስራ busy ያደርገዋል መሰል ለመጨረሻ ጊዜ መጣ ከአንቺ ፍቅር እንደያዘው ሊነግረኝ ነበር። ሀኒያ ፈገግ አለች። እርሳቸውም ፈገግ ብለው ልጅ ኢጃዝን ትወጂዋለሽ? አዎ አባባ። በይ ሲነቃ ንገሪው። በዚች ምድር ማርፈድ ዋጋ ያስከፍላል። ያረፈደ ፍቅር እንዳይሆንባችሁ። እናም ልጄ ኢጃዝን ልቡን አድምጩ። ብዙ ህመሞች አሉት በውስጡ አውጥቶ የማያወራቸው። እሺ አባባ አመሰግናለሁ። ስራ አስፈታሁት፣ በቃ ልሂድ። ችግር የለውም የልጄ ንግስት፣ በይ ሰላም ግቢ። ደስቴን መጥቼ ጠይቀዋለሁ። ደህና እንደሚሆን ልቤ ይነግረኛል። እሺ አባባ አመሰግናለሁ። አባት አይመሰገንም የኔ ልጅ። እሺ በሉ ቻው። አንድ ሁለት እርምጃ እንደተራመደች ልጄ፣ ወይ አባባ፣ መራመቷን ገታ አድርጋ እንዳታረፍጂ። እሺ። ኢጃዝ ምን ይሆን ይህ ድብቁ ቁስል? ኦፍ። መንገድ ላይ ያለች አየር ጤና መስጂድ መግሪብ አዛን። እዛው አቅራቢያ ስለነበረች መኪናዋን አንድ ጥግ አቁማ ልትሰግድ ገባች። መግሪብ ሰግዳ ወደ አላህ እጇን ከፍ አድርጋ ተማጸነች። ሱና ሰግዳ ትንሽ silent አድርገዋለች። እየቆየ እየቆየ ይበራል። አላየችው። ሰዓት ልታይ ስታበራ ብዙ ጊዜ በኢነብ በእናቷና በፊርዲ ተደውሏል። ተደናግጣ ከመስጂድ ወጥታ ኢነብ ጋር ደወለች። Hello ሀኒ፣ ኢጃዝ ነቃ። ወላሂ ኢጃዝ ነቃ። አዎ ውዴ፣ የት ነሽ? ቶሎ ነይ። እንደ ነቃ ያንቺን ስም ነው የጠራው። እሺ መጣሁ መጣሁ። መኪናዋን አስነስታ ጥቁር አንበሳ ሆስፒታል ከነፈች። የራሷ ሁኔታ ለራሷ ገርሟታል። ፍቅር በሚሉት ገመድ ተተብትባ የትላንቷን ሀንያን መስረሳቷ ግርምትን ጭሮባታል። እንዴት ከጥላቻ ወደ ፍቅር እንደተቀየረባት አስገርሟታል። ደርሳ አይኑን ገልጦ እስክታይ መንገዱ ረዘመባት። እጇን ከፍ አድርጋ የተማጸነችው አምላኳን እየደጋገመች ስላላሳፈራት አልሐምዱሊላህ ትላለች። በየመሃሉ ነጫጭ ድርድር ጥርሶቹ ብልጭ ታደርጋለች። በየመሃሉም ከአይኗ እንባ ኮብልል ይላል። የደስታ እንባ ነው። ሆስፒታሉ በር ስትደርስ መኪናዋን አቁማ እየሮጠች ገባች። ላያት ሰው ሞተ ድረሽ የተባለች እንጂ ባልሽ ነቅቷል ነይ ድረሽ የተባለች አይመስልም። ፍቅር እብድ ያደርጋል። ከስንቱ ስትጋጭ ስትሮጥ ኢጃዝ የተኛበት ክፍል ደረሰች። በሩን ልትከፍት ስትል ግን ፈራች። ትንሽ ቆመች። ፈራች። ከውስጥ ሳቅና ጨዋታ ይሰማል። እንደምንም ራሷን አደፋፍራ በሩን ከፈተችው። አሰላሙ አሌይኩም። ወአሌይኩም ሰላም። በአንድ ድምፅ አጸፋውን መለሱላት። ኢነብ ዘላ ተጠመጠመችባት። ሀኒ ወንድሜ ነቃው፣ ይዋሁም በጣም ደህና ነው። ነይ ልጄ ቀፍኝ እስቲ፣ ባልሽን አላህ አልነጠቀሽም። ሁሉም በየተራ የደስታ አቀፏት። ኢጃዝን እንድታየው እንኳን እድል አልሰጧትም። ቤተሰቡ በሙሉ ነው የተሰበሰበው።
ግማሹ ኢጃዝን ከበው ተቀምጠዋል። ከኢጃዝ ጋር ለመገናኘት እድሉን አላገኘችም። ቢከፋትም ዝም አለች። እስከ ኢሻዕ ሲጨዋወቱ ቆይተው አባባ በሉ ተነሱ ሴቶች ወደ ቤት ሂዱ፣ ተነሱ ልጄ ሀንያ፣ አሁን ኢጃዝ በጣም ደህና ነው። አንቺ በጣም ተጎድተሻል። ሳምንቱን ሙሉ እዚህ ነበር ስትንከራተች የነበረው። አንቺም አረፍ በይ። ኢነብ፣ መርየም በሉ አክረም ያድርሳችሁ። ሀንያ አፍ አውጥታ አልሄድም ማለት ከበዳት። ሌሊቱ እንዴት እንደሚነጋላት ስታስበው ጨነቃት። እሺም እምቢም ለማለት ከበዳት። አባባ ሀንያ እዚህ ትሆን፣ እናንተ ሂዱ። እሺ ልጄ አንተ እንዳልክ ስትንከራተት ነው የቆየችው፣ ይደክማታል፣ ብታርፍ ብዬ ነው። ተዋቸው ልጆቹና እኛ እንሂድ፣ ነገ እንቀየርላታለን። አዎ አባዬ፣ እኔና ሰልዋ እዚህ አብረናቸው እንሆናለን፣ እናንተ ሂዱ። እሺ ልጄ ኢነብ እንዳላችሁ። ሰሉ ለመጀመሪያ ጊዜ አባባ እንዲህ ያላችሁን ሲለን በህልሜ አይደለማ? በህልምሽ ነው፣ ተነሽ። ሀንያ ኢጃዝ እዚያ እንድትቀር ስለፈለገ ደስ ብሏታል። ሲሄዱ ልትሸኛቸው ወጣች። ልጄ ኢጃዝ ናፍቀሿል፣ እንግዲህ አትሂድ ብሏል። ቢደክምሽም ለዛሬ ታገሽ። አይ ችግር የለውም አባባ። እሺ የኔ ልጅ በረካ ሁኚ። ልጄ ብርድ ነው በቃ ግቢ። እሺ ደህና ደሩ። ኢነብ ወይ ወንድሜ፣ ሀንዬ የት ሄደች? ልትሸኛቸው ወጥታ ነው ወንድሜ። እሺ። ሀንያ ስትገባ ኢጃዝ ፊቱ በራ። እግሩን ወደ አንድ ጥግ እያደረገ ነይ እዚህ ጋር ቁጭ በይ። እሺ እንዴት ነህ አሁን? ደህና ነኝ። አንቺስ? አልሐምዱሊላህ። ሰልዋ ስልክ ላውራ ብላ ወጣች። ኢነብና ሀንያ ብቻ ቀሩ። ኢኖ ወይ ወንድሜ ነይ ወደዚህ። ሄዳ ከሀኒ ጎን አልጋው ጠርዝ ቁጭ አለች። የኔ ትንሽዬ እህት ወንድሜ። እንባ ተናነቃት። አታልቅሽ የኔ ቆንጆ እህት፣ አንድ ዘለላ እንባ ከዓይንሽ እንዲወርድ አልፈልግም። እኔ ወንድምሽም አልፈቅድም። የተፈጠረው ተፈጥሯል። ለምን እንዴት እያልኩኝ አላስጨንቅሽም። ይህ ነገር በሶስታችን መሀል ይቅር። ሲሻለኝ ኢንሻአላህ ሁሉንም ነገር አስተካክሏለሁ። አንቺ ራስሽን በጭራሽ ጥፋተኛ እንዳታደርጊ እሺ ወንድሜ። ኦሽ ምንም አትበይ ኢኑ በቃ። ኢነብ እንባዋን መገደብ አቃታት። ሀንያ አቅፋ ባበለቻት። ፊቷን ልትታጠብ ወጣች። ኢጃዝ ሊተኛ ፊቱን ሲያዞር ኢጃዝ ወይ ልተኛ ነው እንዴ? ምነው አልተኛ? አይ ትንሽ ነገር ቅመስ። ሀኒ እያመመኝ ነው፣ ምንም አላሰኘኝም። እህቴ በእኔ ምክንያት ነው እያለች ራሷን እንዳትወቅስ ደህና የሆንክ የማስመስለው። ለራስህ እየታመምክ ለሰው ደስታ ነው የምትኖር። እሺ አይዞህ፣ እሺ ደህና ትሆናለህ። እሺ እዚህ መሆን አይጠበቅብሽም። ምናልባት ስልክሽን የሰጠሽ ሰውዬሽ ሊደውልሽ ይችላል። ሀንያ ልቧ ስብር አለ። እንዲህ ይለኛል ብላ አልጠበቀችም። እንደዛ እኮ አይደለም እና እንዴት ነው? ለመነሳት ሲሞክር ሲያመው አአ እሺ እሺ በቃ አትነሳ ያምካል። እያስተኛችሁ ልቀቂኝ ኢጃዝ እባክህ እንደዚህ አትሆንብኝ። እስክትነቃ እንዴት ትጠብቅ እንደነበር አላህ ያውቃል። በአንተ በታመምከው ልክ እኔ እንደታመምኩ እያንዳንዷን ንጋትና ምሽት በሀዘን እንዳሳለፍኩ ብታውቅ ኢጃዝ ምን ያህል በሰራሁት ስራ እንደተጸጸትኩ የምትነቃበትን ቅጽበት ስናፍቅ ነበር። አይኗ በእንባ ተሞላ። የሆዷን በሆዷ ይዛ እሺ በቃ አንተ አትናደድ፣ ይኸውን ያልነካህም። እጇን እያነሳችለት ፊቷን አዙራ እንቧ እንዳይታይ ጠርጋ ወጣች። ሀኒ በር ላይ የተቀመጠችዋ ኢነብ የሀኒያን ፊት ደህና ለመሆን አስተውላ ኢጃዝ ምን አይነቱ ጀዝማ ነክ ኤጭ ሀኒ ሀኒ ኢኑ ብቻዬን መሆን እፈልጋለሁ። ሀኒ ለብቻሽ አልተውሽም እባክሽ። ሀኒ ያውቃለሁ ክፉ ሰው ነኝ፣ ግን ደግሞ ኢኑ ምናም እያልሽ እንዲህ አላልኩም። እሺ ቁጭ በይ። እሺ እና ምን ሆነሽ ነው? ከኢጃዝ ጋር ደህና አይደላችሁ? ታውቂያለሽ እንዲህ ልቤ እንደሚሰብረው አቅም ቅድም አባባ ቤት ሂዱ ሲል እሺ ብዬ ሄድ ነበር። ምንድን ነው የተፈጠረው? በአላህ ሀኒ ትልቅ ነገር አይደለም። ከምትወጂው ሰው ትንሽ ንግግር ልብሽን ይሰብርሻል። አዎ ሀኒ ፍቅር ከባድ ነው፣ እረዳሻለሁ። ለዚያውም ወንድሜ ማፍቀር። አንቺ ዱዝ ስለ ፍቅር ማናወራ አሁን ተይ እንጂ ሀኒዬ፣ የግድ አፍ አውጥተሽ ማውራት የለብሽም እኮ ሁለታችሁም ላይ ይታወቅባችኋል። አንቺ እብድ። እሺ የኔ ጤናማ በይ ንገሪኝ አሁን።
በቃ ምንም የሚነገር ነገር የለውም። ኢጃዝ በቀደም የሆነውን ሁሉ አጫወተቻት። ኦ ሀኒ፣ ወንድሜ እንዲህ ነው፣ እልህኛ ነው፣ ነገራቶችን አይረሳም። እንዲህ በቀላሉ አዞሽ በአሁን ንግባ ይበርዳል። እሺ። ሀኒያ ወንበር ላይ ኢነብና ሰልዋ መሬት ላይ አንጥፈው ተኝተዋል። ኢጃዝ ሀኒያ ዝም ብሎ ይመለከታታል። ኩርምት ብላ ተጠቅልላ ተኝታለች። ማታ ስላስከፋት በራሱ አዝኗል። ለብዙ ሰዓታት አይኑን ከሷ አልነቀለም። ሱብሒ አዛን ሲል ተነሳች። ወደ ኢጃዝ ስታይ አይኑን ጨፈነ። ተነስታ ኢነብና ሰልዋን ስትቀሰቅሳቸው ሰልዋ ተነሳች። ኢነብ ግን አልነሳም ብላ ተመለሳ ተኛች። ለሁለቱ ዱዓ አድርገው ሰገዱ። ብርሃን ወገግ እያለ መጣ። ሰልዋ የሚገቡ እቃዎችን መቀበል አለብኝ ብላ ወጣች። ኢነብ ፊቷን ልትታጠብ ሄደች። ኢጃዝና ሀንያ ብቻቸውን ቀሩ። ኢጃዝ አጠገብ ያለውን ውሃ ሊወስድ ሲንጠራራ ሀንያ ተነስታ አቀብለውን፣ ሌላ የምትፈልገው ዕቃ አለ? አዎ። ምን? አንቺን እ ሀኒ ማታ ስላስከፋሽ በጣም ይቅርታ፣ ስለተናደድኩብሽ እንጂ ላስከፋሽ ፈልጌ አይደለም። ችግር የለውም በቃ እና ፈገግ በይና ይቅርታ አድርጌልሃለሁ በይኛ። ትኩስ የተፈለቀቀ ለጋ መስኖ በቆሎ እሸት የመሰሉ ጥርሶቿን ወገግ አረገችለት። ሀኒ ወይ። በመሃል በሩ ሲከፈት ንግግራቸውን ገታ አድርገው አይናቸውን ወደ በሩ አማተሩ። እንዴት አደራችሁ? ደህና አደርክ ዶክተር? ደህና ነኝ። ኢጃዝ እንዴት ነህ አሁን? ምንም አልልም አልሐምዱሊላህ። የሚሰማ ህመም አለ? አሰላሙ አለይኩም። ወአለይኩም ሰላም አያያ። እንዴት አደራችሁ ዶክተር? ሰላም እማማ። አያያና መርየም የሀንያ እናት ሆነው ቁርስ ይዘው መጡ። ዶክተሩ ኢጃዝን check አድርጎ ሀንያ እንድትከተለው በአይኑ ጠቅሷት ወጣ። ተከትላው ቢሮ ሄደች። እንድትቀመጥ ወንበሩን በእጁ እያሳያት፣ እሺ የኢጃዝ ምን ሆነሽ? ባለቤቱ ነኝ ዶክተር። እሺ መልካም፣ ግምቴ ልክ ነው ማለት ነው። ፈገግ እያለ እሷም አጸፋውን መልሳለት። ምነው ዶክተር ችግር አለ እንዴ? አይ የለም፣ ቀላል ነው። ምን መሰለሽ ኢጃዝ ብዙ ደም ፈሶታል። እናም የሰውነቱ የ fluid መጠን በጣም አነስተኛ ነው። ፈሳሽ ማብዛት አለበት። እንክብካቤ የሚያስፈልገዋል። በተረፈ ጥሩ ጤንነት ላይ ይገኛል። ምንም የሚያሳስብ ነገር የለም። እሺ ዶክተር አመሰግናለሁ። ኢጃዝ ሆስፒታል ከገባ አንድ ወር ሞላ። ዛሬ ይወጣል። ሀኒ ፊርዲና ሰልዋ ቤቱን እያበጃጁ ነው። ይተራመሳሉ። ቤተሰቡ በሙሉ እዚህ ስለሚመጣ ስራ ላይ ተጠምደዋል። ብዙም ሳይቆዩ የሀኒያ የወንድም ሚስት ኤኩ መጣች። ግማሻቸው ምግብ ማብሰል፣ ግማሻቸው ቤት ማጽዳት ላይ ተሰማሩ። ሀኒያ አልጋውን እያነጠፈች፣ ፊርዲ ግን ይህ አልጋ ይበቃዋል እንዴ? አንቺ ልጅ ታመሻል እንዴ? የሚመጣው ሰው ሁሉ እዚህ አልጋ ላይ ነው እንደሚያድረው? ወይ አንቺ ደግሞ ጨንቆኝ እኮ ነው። ምን ያስጨንቅሻል? አያቶቹ ጭምር እኮ ነው የሚመጡት። ሀኒ ተረጋጊ እንጂ በቃ ግማሻቸው ሳሎን እንግዳ ክፍሉም አለ አይደል? እንደሚሆን እናደርጋለን። ደግሞ እነሱ ከወሎ ተነስተው ዛሬ የሚደርስ አይመስለኝም። አላህ ይቅር ይበለኝ እንጂ መምጣታቸውን አልወደድኩትም። ለምን? እኔ እንጃ ብቻ ጨነቀኝ፣ ፈራሁ። አብሽሪ ውዴ፣ ቢያንስ አንድ ቀን ቢቆዩ ነው። እስቲ አላህ ያውቃል። በይ ቶሎ ቶሎ እንጨርስ፣ እታችን እንውረድ። ውይ ፊርዲ ግን እኔ እኩል አንድ ወር ሙሉ ተንከራተትሽ። አላህ አንቺን ባይሰጠኝ ምን ይውጠኝ ነበር የኔ ውድ ጓደኛ። ጀመረች ደግሞ ስርዓት ሀንያ። ነይ እስቲ ልቀፍሽ። ፊርዲ ላምቦጯን ዘፍዘፋ መታ አቀፈቻት። ይሁልኝ እነዚህን ስራ ፈቶች፣ ስራ ተከምሮ እናንተ ተቃቀፉልኝ። ወይ እኮ ነይ ቀናሽ እንዴ? ድንቄም ቅናት፣ ሁለት እብዶች። ይልቅማ ደውላ ነበር የኢጃዝ አያቶች ነገ ነው የሚመጡት፣ ብዙ አትጨነቁ ብላለች። ውይ አልሐምዱሊላህ። ምን ነው? አይ ምንም። አንቺም የጤናሽ አይደለም። በሉ አይመጡም ብላችሁ አትዘናጉ፣ እታች ውረዱ። እንሂድ በቃ እዚህ ያለውን ጨርሰናል። የቤቱን ስራ ተጋግዘው ጨርሰው ሻወር ወስደው የነ ኢጃዝን መምጣት ሲጠባበቁ ወዲያውኑ መጡ። ቤቱ በሰው ተወረረ። የኢጃዝ ጓደኞች፣ የስራ ባልደረቦቹ፣ የአባቱ ወዳጆች ኢጃዝ እግሩ እየረገጠ እቤቱ ተጨናነቀ።
ለመጣው ሰው ምሳ ቡና ሲሉ ምሳ ሳይበሉ አስሮ ገባ። እረ እናንተ ልጆች ሞታችሁ በሉ ምሳችሁን ብሉ፣ ሰው እንደሆነ አያልቅም። እሺ አያያ እንበላለን። አሱር ሰግደው ነገ ለሚመጡት እንግዶች መቀበያና ሰደቃ ይደረግ ብለው ፕሮግራም እንዲዘጋጅ ለሴቶች ነገሩ። ሀንያና አያያ ከሰልዋር ጋር ሆነው መርካቶ ዕቃ ሊገዛዙ ወጥተው 11 ሰዓት ተመለሱ። ከዚያም በስራ ተጠምደው መሸ። ትርምሱ ሰርግ ያለ ይመስላል። ሀንያ ኢጃዝን የምታይበት እድል አላገኘችም። በስራ እንደተወጠሩ ሰዓቱ ገሰገሰ። ሊተኙ ገቡ። ሰልዋም ኢነብም ተኝተዋል። ፍርዲ ልጇን እያስተኛች ጋደም ብላለች። ሀንያ ኢጃዝን ልታየው ፈልጋ መሄዱን ፈርታለች። ፍርዲ ወይ ኢጃዝ እኮ እስካሁን አላየሁትም። እና ሂጂ እዋ ሆ ሂጂና እዋ ጅል መሄዱን መች አጣሁት? ካጠገቡ አይነሱም እንዴ? ተጣበቁበት። እሰይ የታባሽ ሰይጣን። እንግዲህ ፍቅር እንዲህ ነው። ላንቺ ለስል እንደውም ሄጄ አየዋለሁ። እስቲ ወንድ። ሀንያ በሩን ከፍታ ወጥታ ወደ መኝታ ክፍል ሄደች። በሩን ከፍታ ስትገባ አባባ፣ ሁለቱ ታላቆቹና አባቷ አሉ። የምትለው ጠፍቶባት እራት ላቅርብ አባባ? በልተናል ልጄ። እሺ በቃ ደህና ደሩ። ኢጃዝ ነገሩ ገብቶት ፈገግ አለ። ሀንያ እየተደናበረች ከበሩ ጋር ተጋጨች። ልጄን ተጎዳሽ? ደህና ነኝ አባባ። ምን ያደናብርሻል? በቃ ደህና ደሩ። እየተጣደፈች ወጣች። ኦፍ ሀንያ አብድሻል እንዴ? ምን እያደረግሽ ነው? አቤት ውርደት! ቶሎ ብገባ የፍርድ መሳቂያ ነው የሚሆነው። ስለዚህ እዚህ ልቁም። አዎ አንቺ ልጅ ብቻሽን አስቁም የሚያስለፈልፍ ሰይጣን ይዞሻል እንዴ? ግቢና ተኝ እንጂ። አይ እንደዛ አይደለም እኮ ማማ። አይ እንግዲህ አትንተባተቢብኝ፣ ነይ ወደዚህ። ስሚ፣ ነገ የሚመጡት እንግዶች አንቺንም ጭምር ለማየት ነው። ታዲያ ጠንቀቅ በይ። በምንም ነገር እሰይ እንኳን አገባት እንዲሉ እንድትሆኝ ቀልጠፍ በይ። እንዲታሰድብኝ 4 ሰዓት ድረስ አትዘብሰፊ። በጊዜ ተኝተሽ በጠዋት ተነሺ። ወይማ ዝም በይ። ጀርባዋን እየመታቻት ልጅነት አይለቅሽም። በቃ አሁን እኮ ባለትዳር ነሽ። ሸንቀጥ በይ። እኔ እንዳሳደግኩሽ ሁኚ ልጄ። ሂጂ ግቢ በቃ አሁን። አናገርሽው? አዎ አናግሬዋለሁ። እና ምንድን ነው ገርፎ ላከሽ እንዴ? መልስ ሳሰጣት ተከናንባ ተኛች። ሌሊት ወፍ ሳይጮህ የሀንያ እናት ሀንያን ቀስቅሳ ስራ ጀመሩ። እንግዶቹን ለመቀበል ሁሉም የየድርሻቸውን እየሰሩ ረፈድፈድ አለ። ንጋት የጀመሩት ስራ በትብብር እስከ ዙህር ሁሉንም ነገር አስተካክለው ጨረሱ። ሁሉም ደክም ብሏቸው ድካማቸው እንዲለቃቸው በየተራ ሻወር ወስደው ልብስ ቀየሩ። ሀንያ ሻወር ወስዳ ስትወጣ እናቷ አልጋ ላይ ሆና እየጠበቀቻት ነው። ምን ሆና ነውማ? ነይ ቶሎ በይ ልበሽ ደርሰዋል። እሺ እማዬ ጨርሻለሁ፣ ልብስ መቀየር ብቻ ነው። ይህን የምትለብሺው እንኪ። ምንድን ነው ይህማ? የአሮጊት ልብስ እኮ ነው። አሮጊት አባትሽ ይጥፋ። ቆንጆን አንቺ የት ታውቂያለሽ? እማዬ ይህ እስቲ ምንድን ነው? ሰርግ ነው እንዴ? አዎ ልጄ፣ ቆንጆ ሆነሽ መታየት አለብሽ። አዲስ ሙሽራ ነሽ። እማዬ አመት ሊሞላል እኮ ነው። የምን ሙሽርነት ነው የምታወሪው? አንቺ ልጅ ልበሽ እኮ ነው የምልሽ። እሺ በቃ ነገርኩ እኮ ቶሎ እንድትመጪ። ሀንያ እያስጠላትም ቢሆን ሰፊ ድሪያ በትልቅ ሻርፕ ለበሰች። የኢጃዝ አያቶች ሲመጡ ሀንያ አንድ ክፍል ተደበቀች። ምሳ በልተው ትንሽ ሲረጋጉ ቀስ ብላ ሳሎን ስትወጣ አንድ በዕድሜ የገፉ አዛውንት የማነች ቆንጆ ልጅ? ኢጃዝ ወደ ሀንያ እያሳዩ እሷ ነች አያቴ። ማ ሚስትህ? አዎ አያቴ። እንዴት አየሻት? እሰይ! በእልልታ ቤቱን አስናወጠው። ሀንያ ደንግጣ የምትገባበት ጠፋት። ተነስቶ አገላብጠው አንገቷን እስኪያማት ሳማት። የኢጃዝ አክስቶች ሁሉም በየተራ ሳማት። ሀንያ ልታለቅስ ምንም አልቀራትም። ኢጃዝ ፊቷን አይቶ ሀንያ ውሃ አምጪልኝ ሲላት እግሬ አውጪኝ ብላ ካጠገባቸው ጠፋች። ውሃውን እንኳን አላመጣችም። የሀንያ እናት በሱ ቤተሰብ ልጇ ስለተወደደች ደስ ብሏታል። እየደጋገሙ ያደንቋታል። ሀንያ ሳሎን ድርሽ ሳትል መሸ። ማታ ላይ መኝታቸውን ከኢነብ ጋር ተጋግዘው አበጃጅተው እራት ሊቀርቡ ወጡ።
እራት በልተው ሊተኙ ገቡ። እንግዳ ክፍል እነሱ ስለሚያድሩ ሀኒያ እዚያ ማደር ፈርታ ወደ ራሳቸው ክፍል ስትሄድ ኢጃዝ ብቻው ነው። ብቻህን ነህ እንዴ? አዎ ደንባሪት ብቻዬን ነኝ። አተኝም እንደ አንቺ? የት ልተኛ? ቦታ የለም። እዚህ ተኝ። አይ ሳሎን እተኛለሁ። እራት በልተሃል? አይ አላሰኘኝም። እሺ ትንሽ ፈሳሽ ነገር ውሰድ። ብርጭቆን አንስታ ጁስ እየቀዳችለት እንካ ጠጣ፣ ፈሳሽ እንደሚያስፈልግህ ዶክተሩ ነግሮኛል። ዶክተሩ ተሳስተዋል። ምን ማለት ነው ይህ ደግሞ? ፊቷን ስታኮሳትርበት፣ ፊትሽን አታኮሳትሪ፣ ከፈሳሹ ይልቅ አንቺ ነሽ የምታስፈልጊው። አትፈላሰፍ ኢጃዝ፣ እንካ ጠጣ። ተቀብሏት አስቀምጦ አኔ እስቲ አይኔን እያየሽ ንገሪኝ፣ ምንድን ነው የምነግርህ? ትወጂኛለሽ አይደል? ተኛክ እንዴ ልጄ? እጇን ለቋት ወደ በሩ እያየ አልተኛውም አባባ። ልጄ አንቺም እዚሁ ነሽ? አዎ አባባ፣ የሚያስፈልገው ነገር ካለ ልጠይቀው መጥቼ ነው። በቃ እኔ ልሂድ። ሀኒያ ከመኝታ ክፍላቸው በግራ በኩል ወዳለው ክፍል ሄዳ ከእናቷ እግር ስር ተኛች። ሀኖ ውስጥ አይሻልም? እማ እዚሁ ይሻላል። ደግሽ። ሌሊት ወፍ ሲጮህ ተነስተው ቁርስ ማዘገጃጀት ጀመሩ። ጎሽ የኔ ልጅ ሂጂ እስቲ ቀያሪ ሽቲ ስጫቸው ለእማዬ። እሺ። ቆይ እኚህ ሰዎች ሊያሳብዱኝ ነው እንዴ? እኔ ለራሴ ፈራቸዋለሁ፣ ጭራሽ ሽቲ ትስጫቸው። ሆ እላይ ወጥታ ለኢጃዝ ሴት አያት ከሻወር ሲወጡ ሽቲ ይዛላቸው ሄደች። ይኸው ማማ። እሺ የኔ ልጅ በረካ ሁኝ የኔ አበባ። አሚን ማማ። በቃ እታች ነው ቁርስ ቀርቧል። እሺ የኔ ልጅ እመጣለሁ። ቁርስ ሰብሰብ ብለው በልተው ከአያያ ጋር ወደ ቤት ሄዱ። ኢጃዝ ከቀድሞ ሻል ብሎታል። በራሱ ይንቀሳቀሳል። ቤቱ ጭር አለ። ሀኒያ ኢነብና ኢጃዝ ብቻ ናቸው ያሉት። ከሀኒያ ጋር ለሁለት ሆነው ቤቱን ሲያጸዱ ኢጃዝ በረንዳ ወጥቶ ቁጭ ብሏል። የግቢው በር ሲንኳኳ ኢጃዝ ኢነብን እንድትከፍት ሲጠራት ልትከፍት ሄደች። አሰላሙ አሌይኩም። ወአሌይኩም ሰላም፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። ግባ። አይመን ነው የኢጃዝ የቅርብ ጓደኛ። ኢጃዝ ያለበትን ነግረው ሄደ። ማን ነው ኢኑ? አይመን ነው። ቆሎ ነገር ይዘሽላቸው ትሄጅ። ወይ ሀኒ፣ እኔ ፈራዋለሁ በአላህ። ለምን? እንጃ። እሺ በቃ እኔ ልስጣቸው። ሻይ አፍልታ ከቆሎ ጋር ይዛላቸው ስትሄድ አይመን ብድግ ብሎ አሰላሙ አሌይኩም ሀኒያ። ወአሌይኩም ሰላም። ኧረ ቁጭ በል። መርሀባ፣ እንዴት ነሽ? አልሐምዱሊላህ ደህና ነኝ። እንዴት ነህ አንተ? ስራ፣ አፍያ ሁሉ ሰላም? የጓደኛዬ ሚስት። ንግግሩ ፈገግ አስብሏት በሉ ተጫወቱ እንዳይደብራችሁ። ወደ ውስጥ ገባች። እኔ ምልክ ኢጃዝ። ወይ አይመኔ አናገርካት እንዴ? ምኑን ምኑን ይለኛል እንዴ? የኔ ነገር የት ለብቻው አግኝቻት። በቀደም ጀማምሬው ነበር ግን አባባ መጣብን። ኤጭ እርሳቸው ደግሞ አንተ ስርዓት አባቴ ተው እንጂ ለአንተ ብዬ መሰለኝ። እሺ ወንድሜ አሁን ሰውም ስለቀነሰ አናግራታለሁ። አዎ ስትንከረፈፍ አንዱ ጮሎ እንዳይዘርፍ አላህ ያብጀው በዱዓክ። ግድ ነው ወንድሜ አብሽር። እሷም በጣም ትወድሃለች። እንጃ እባክህ ሆስፒታል ተኝተህ እኮ እንዴት ራሷን ጥላ እንደነበር ብታይ። ባትወድክ መቼስ በዚህ ልክ ራሷን አትጎዳም። እሺ እናያለን። ቤቱን ጨርሰው kitchen ምግብ እያበሰሉ ኢኑ ወይ ሀኒ ፊትሽ እኮ ደህና አይደለም። ከነገ የተፈጠረ ነገር አለ? አይ ሀኒ ምንም የተፈጠረ ነገር የለም፣ እንዲሁ ፈርቼ ነው። እጇን አጥብቃ እየያዘቻት ምነው ውዴ? ሀኒ የአማርን ዝም ማለት አልወደድኩትም። እንደዚህ አድርጌ እንዴት ድምፁን አጥፍቶ ጭጭ አለ። በዙሪያ ያሉ ቤተሰቦቼ እንዳይጎዳብኝ ሰጋው። የኔ ቆንጆ በአላህ አታልቅሺ፣ አላህ አለ፣ አብሽሪ፣ ምንም አይደርገንም። ሀኒ አንቺ የወንድሜ ሚስት ሳትሆኝ ለእኔ እህቴ ነሽ። በጣም ነው የማመሰግነው። የራስ ሰው አይመሰገንም። በይ እምባሽን ጥረጊ። እሺ የወንድሜ ሚስት። ቀን በቀን እየተተካ የመጡት እንግዶች ተመለሱ። ኢጃዝ ተሽሎት ወደ ስራ ተመለሰ። ኢነብ አብራቸው መኖር ከጀመረች ሰንበትበት ብሏል። ሀኒያና ኢጃዝ ምንም አልተነጋገሩም። ሁለቱም ዝምታን መርጠዋል። ፊርዴ ሳምንት ሙሉ ስራ አልገባችም።
ሀንያ ካለሷ በጣም ይከብዳታል። ድንገት ተነስታ የባሏ ቤተሰቦች ጋር እንደሄደች ደውላ ነግራታለች። ሳትነግራት ድንገት ተነስታ መሄዷ አልተዋጠላትም። ኢነብ ለብቻዋ ነው ቤት የምትውለው። ሀንያ ከስራ በጊዜ ወጥታ ዞር ዞር ልታደርጋት አስባ በጊዜ ከስራ ስትወጣ በር ላይ ከድርጅታቸው ሰራተኛ ህሊና ጋር ተገናኙ። ሰላም ብላት ልታለፍ ስትል ሀንያ ወይ ህሎ ፊርዶስ ተሻላት እንዴ? ፊርዶስ አሟታል። ምነው አታውቂም እንዴ? ትላንት ሆስፒታል ነበረች። ምናልባት እንዳትጨነቂ ብላ ይሆናል ያልነገረች ይሆናል። በቃ ደህና ዋይ። እየተጣደፈች ወደ መኪና ማቆሚያ ሄዳ መኪናዋን አውጥታ ከግቢ ወጣች። ወዴት እንደምትሄድ ግራ ገባት። ፊርድ ያሟታል። ለምን ለኔ የባሏ ቤተሰቦች ጋር እንደሄዱ ነገረች? የሆነ ነገርም አለ። ልደውልላት። ስልኳ ይጠራል፣ አታነሳው። ይበልጥ ጨነቃት። ለኢነብ የገባችላትን ቃል ማጠፍ አልፈለገችም። እሷን ትንሽ አዝናንታ ፌርዴ ጋር ልትሄድ ወስና ኢነብን ለመውሰድ ወደ ቤት ሄደች። ኢነብ ለባብሳ ጠብቃት ስለነበር ወዲያውኑ ጊዜ ሳትፈጅ ወጣች። እሺ የት እንሄድ ቆንጆ የምትይው ቦታ አለ? አንቺ ደስ ወዳለሽ። እሺ አንድ የማውቀው ምርጥ በርገር ቤት አለ፣ እዚያ እንሄድ። እሺ። አዛው እስኪደርስ መጫወት ጀመሩ። እዚህ ካፌ ከፌርዲ ጋር የኮሌጅ ተማሪ እያለን ሁሌ እንመጣ ነበር። ፌርዲ ትዝ ስትላት ትክዝ አለች። ሀኒ ሀኒያ፣ ወይ ወዴት ሄድሽ? አይ እዚሁ ነኝ። ትሰማኛለህ? ያቺ ውሻ ያለችበትን አጣርተህ አሁኑኑ አሳውቀኝ። እሺ አለቃ። እኔ ላይ እንዲህ ማድረጓ እንዲጸጽታት ነው የማደርጋት። በየተራ ቤተሰቦቿን እየቀማው ጨርቋን አስጥላታለሁ። ምን አባክ ይገትርሃል? ጥፋ ከፊቴ። እሺ አለቃ። እንዴት ነው ወደድሽው? በጣም ይጥማል። ይጨመርልሽ እንዴ? አረ በቃ ሀኒ ልፈንዳ እንዴ? እሺ በቃ ሂሳብ ከፍለን እንውጣ አይደል? ፊርዲ ጋር ሄደን ደህና መሆኗን እንያት። ወይ ሀኒ አፉ በይ አንቺ ጂኒ ይቅርብኝ ካልሽ እሺ። ይልቅ እስክትመጪ ቡና አፍልቼ ቤቱን ፏ አድርጌ እጠብቅሻለሁ። እሺ ግን ውዴ ስራ ስራ እያልኩኝ የቤቱን ስራ አንቺ ላይ ጣልኩብሽ። ሀኒ ደግሞ ምን ሰራውና? ይልቅ ክፈይና እንሂድ። እሺ። አስተናጋጇን በምልክት ጠርታት ሂሳብ ከፍለው ወጡ። Hello አለቃ፣ ተናገር። ኢነብ ከአንዲት ቆንጆ ሴት ጋር ነች። Hey hey፣ አንተ ጀዝባ፣ ማን ስለ ቁንጅና ጠየቀክ? የት እንዳለች ተጠየቅ እንጂ። ካፌ ቁጭ ብለው ነበር፣ እየወጡ ነው። ወዴት እንደሚሄዱ ተከተላቸው። እሺ አለቃ። እየደወልክ አሳወቅኝ። እሺ አለቃ። እንድናፍናት ትፈልጋለህ? አንተ ጀዝባ፣ ያልተባልከውን አታድርግ፣ መከታተል ብቻ። እሺ አለቃ። ሀንያ ኢነብን ቤት አድርሳ ኢነብ ቤት አመራች። አለቃ ተናገር ሰውዬ፣ እየደወልክ አትውሎባ። ኢነብ ዋና አንድ ቤት ገብታለች። ቆንጆዋ ሴት ግን እየሄደች ነው። ልከተላት? አንተ ጀዝባ፣ ኢነብን እንጂ ቆንጆዋን ሴት እኮ ተከታተላት አላልኩም። እሺ አለቃ። ቤቷን ካየክ አሁኑኑ ና። በሴጣን ፍጥነት ቦስ። ሀንያ መንገዱ ተጨናንቆ ቆመች። ሰዓቱ አሱር አልፎ 11 ሰዓት ገብቷል። ሄዳ ደህና መሆኗን እስክታረጋግጥ ጭንቅ ብሏታል። እየደጋገመች ስትደውልላት ስልኳ ዝግ ነው። ኡፍ ፊርዲ ምን ሆንሽብኝ? መንገዱ እየተከፈተ ሲመጣ ትንሽ ጭንቀቱ ቀለላል። እያት አለቃ፣ ምንድን ነው? ፎቶ እያነሳኋቸው ነበር። እስቲ አምጣ። ሀንያ ድንገት ስትስቅ የተነሳችበት ፎቶ አማር እይታውን ሳበችው። አስጠግተው አያት። ይቺ ናት አብራት የነበረችው? አዎ አለቃ፣ አንተ የምትወዳት ሴት አይነት ነች። በጣም ውብ ነች። በአካል ስታየት ይበልጥ ቆንጆ ነች። አለቃ፣ አሁኑኑ ስለዚህ ሴት እንድታጣራልኝ እፈልጋለሁ። ታዛዥ ነኝ አለቃ። ሀንያ ፊርዲ ቤት ደርሳ በሩን ስትቆረቆር አጋዧ መታ በሩን ከፈተች። እንዴት ነሽ? ደህና? ፊርዲ አለች እንዴ? አዎ አለች። አሁን ይበልጥ ግራ ገባት። ለምን እዚህ ሆና የለሁም አለችኝ። ግቢ ውይሽ። ውስጥ ስትገባ ሳሎን ማንም የለም። ፊርዲ መኝታ ክፍሏ ነች። ወደ መኝታ ክፍላቸው ስትገባ ፊርዲ ተኝታለች። ፊርዲ ፊርዲ ወዬ። ፊቷን ስታዞረው ሀንያ ናት። ክፍል 11 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።